ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፍስሐ የኮሪያ ደብረ ፍስሐ ቅድስት ማርያም ቤተ ክርስቲያን የበላይ ጠባቂ፣ ክቡር አባታችን ሊቀ ትጉሃን ካሳሁን ጌታሁን በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ ፋንታ ሩፋኤልና አርሴማ ቤተክርስቲያን አስተዳዳሪ፣ ክቡር አባታችን መላከ ብስራት ቀሲስ ይትባረክ ብርሃኑ የዚህ ታላቅ ደብር አስተዳዳሪ፣ መምህር ታረቀኝ የመንደሎ ደብረ ገነት ቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ ስብከተ ወንጌል፣ አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም ከበረከቱ ለመሳተፍ ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች በተቀደሰውና በተወደሰው በዚህ ቦታ ያሰባሰበን ልዑል አምላክ እግዚአብሔር አምላካችን የተመሰገነ ይሁን። እንደምን አደራችሁ? እንደምን አደራችሁ? አሜን። የግማሽና ጎጌቻ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አጭር ሪፖርት። በመጀመሪያ እንኳን ለቅዱስ ገብርኤል ዓመታዊ ክብረ በዓል አደረሳችሁ አደረሰ። በመቀጠል በዚህ ዓመታት ውስጥ በስራ ሂደት ላይ አብዛኛው ከዚህ በፊት በሪፖርት የተገለጹ ቢሆንም እያሳወቅን በ2014 እኛ እቅድ ይዘን እናንተ በገንዘባችሁና በጉልበታችሁ ረድታችሁን ከሰራናቸው ስራዎች ውስጥ ደብራችን የቦታ ጥበት ስላለው ትልቁ የልማት ስራችን ቦታ ማስፋፋት ቢሆንም በ2014 የቦታ ማስፋፋት ስራ ከተፈጸሙ ውስጥ አንደኛ ከአቶ ከበደ ወልዴና አረጓ ሻረው 630 ካሬ ሜትር በ94,500 ተስማምተን የከፈልን ሲሆን ይህም 50 ሺህ ብር እዚህ ግቢ ውስጥ ከሚገኙ ባህታዊ አባ ፍቅረ ማርያም የረዱ ሲሆን ቀሪውን ገንዘብ የአጥቢያው ሕዝበ ክርስቲያን አስተዋጽኦ ያደረጉ ሲሆን ይህውም ከጎጌቻ አካባቢ በአቶ ዘቃለው ዳምጠው፣ በአቶ መኮንን ላቀው፣ በአቶ አብርሃም ማሞ፣ በአቶ አበበ ሲሳይ፣ በአቶ ፍቃዱ ኃይሉ አማካኝነት የተሰበሰበ ገንዘብ 34,825 ብር ሲሆን በመቀጠል ከግማሼ ታጀብ ሰፈር በአቶ በልዳ በዳኔ፣ በአቶ ፍስሐ ደምሴ፣ በአቶ ታደሰ ባልቻ አማካኝነት የተሰበሰበ ገንዘብ 11,650 ሲሆን በመቀጠል ከግማሼ ቴሌ ወይም ቀበሌው አካባቢ ካለው ህብረተሰብ የተገኘ በአቶ ገመቹ ሸሬ፣ በአቶ ታደሰ ጉደታ፣ በአቶ ሹሚ አለሙ አማካኝነት የተሰበሰበ ገንዘብ 2100 ሲሆን ከግማሼ ጋራላ በአቶ ከበደ አስፋውና በአቶ አሰፋ ወርቁ አስተባባሪነት የተሰበሰበ ገንዘብ 2400 ሲሆን በመቀጠል ነጩ አካባቢ ከሚገኙ በአቶ እሸቱ መግራ፣ በአቶ ታዱ ገመቹ፣ በአቶ ድንቁ በቀለ አስተባባሪነት የተገኘ ገንዘብ 4100 ሲሆን በአጠቃላይ ከአጥቢያው ህብረተሰብ ተሰብስቦ የተገኘ ገንዘብ 53,075 ብር ሲሆን አባ ፍቅረ ማርያም ከሰጡን 50 ሺህ ብር ጋር በአጠቃላይ 103,075 ብር ሲሆን ለመሬት ክፍያ 94,500 ከፍለን ቀሪ ብር 8,575 ብር በባንክ ተቀማጭ ሆኗል። ከዚህ በፊት ደውል ቤት ለመስራት እቅድ የተያዘ ቢሆንም በአታዊ አባ ፍቅረ ማርያም አስተባባሪነት ደውል ቤት እንዲሰራ ተደርጓል። የቤተ ክርስቲያናችን የውስጥ ቀለም በአቶ ቃኘው ጥላሁን ሙሉ ወጪውን በመሸፈን የውስጥ ቀለም የተቀባ መሆኑንም እንገልጻለን። የቤተ ክርስቲያናችን የውጭ በር እድሳት እና በኮለን እንዲሰራ በአቶ ፍሬሕይወት አበጋዝና በአቶ ከበደ ደገፋ አስተባባሪነት እንዲሰራ ተደርጓል። ይህ ከዚህ በላይ የተዘረዘሩ ስራዎች ስናከናውን በጥሩ የስራ መንፈስ ያከናወን መሆኑን እየገለጽን አሁንም ቀጣይ እንሰራለን ብለን ከያዝናቸው እቅዶች መካከል አንደኛ የቤተ ክርስቲያናችን ዙሪያው በረንዳው ኮርኒስ የሌለው በመሆኑ ኮርኒስ ለማሰራት እቅድ ይዘናል። ሁለተኛ የጸበል ቦታ ዙሪያው አጥሩ ለማሳጠር ጸበል ቤቶችን ለማደስ እቅድ ይዘናል። ሶስተኛ፣ አውደ ምሕረቱ ወይም የካህናት ማስረገጫ መድረክ ለመስራት የአብነት ትምህርት ቤት ለመክፈትና ለማስፋፋት እቅድ ተይዘናል። አምላካችን እግዚአብሔር ከሁላችን ጋር ይሁን። አነሳስቶ።